ነዳጅ መገኘቱ ብቻ ሳይሆን ነዳጁ አጠቃላይ ልማታችን የሚያረጋግጥ፣ ስራ አጥነት የሚቀንስ፣ የውጭ ምንዛሬ ችግራችን የሚቀንስ፣ ሰላማችን የማያደፈርስ፣ ፍቅርና ይቅርታችንን የሚያሻግር መሆን መቻል አለበት። ይህ እንዲሆን ሁላችንም በትብብር መንፈስ እንደምንሰራ ይጠበቃል። አዲስ ግኝት በመሆኑ ይሄን ሲጠብቁ ለነበሩ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን ያልኩት ከ4 ዓመት በፊት ነበርና ብዙም ፖለቲካ አልወድም። ትንሽ እንደው እርስዎንም መጠርጠሬ ሳይሆን ምን ደረሰ የነዳጅ ሿሿ ነው የሚሉ አሉ ነው ሿሿ ነው የሚሉ አሉ። ያው በወቅቱ attention ምናምን ለማግኘት ነው ነዳጁ የሚሉ አሉ። ተሳስተው ነው ነዳጅ አይደለም የወጣው፣ የሆነ ጊዜ ላይ የሆነ እንትን ውሃ ስርገት አድርጎ የሆነ ነገር ተበጥብጦ ነው የሚሉም አሉ። ሐሜቱ በዛ። እንደው የዚህ ነዳጅ ነገር እንቅጩን ቢነግሩን ወይስ ይጣሉብኛል ብለው ነው? መቼም በጣም ነው የሚያስቡልን። ድንገት እንዳንጣላቦት በነዳጁ ተነስተን ከሆነም አረ ነዳጅ አለ፣ አረ ነዳጅ አለ ወይ እንደገና ምርጫ ይደረግና እንደገናችን ቃል እንስማት። እኔ እንጃ ብቻ እንኳን አብሮ ደስ አለን። ምን ይባላል ልጄ ደግሞ በኋላ ገቢ ምናምን።
ለሁለተኛ ጊዜ ሀያት ሬጀንሲ ፊት ለፊት ላይ ለማኝ መስለው ተጠግተው የ12 ዓመት ልጆች ስፖኪዮ ነው በዚህ 2-3 ደቂቃ ውስጥ ገንጥለውብኝ ሄዱ። ያውም እነ ደራርቱ ወርቅ ባመጡበት ሰዓት ስፖኪዮን ገነጠሉብኝ።
ትምህርት ሊሰጠን መሆን አለበት። መንሱሬ አባቴ ለ16ኛ ጊዜ ቢወስዱብህ ምን ችግር አለው? ያርግላቸው። ሳቢ አለ እዚህ ድረስ ዘጭ ነው። ቀይር። አምስት ስፖኪ ያዝ reserve። በነገራችን ላይ ኋላ ወንበር ምናምን አስቀምጥ ዝም ብለህ፣ ያው ሊጠፋ ስለሚችል አየር ላይ ለወጥ ለወጥ እያደረግ የስራ እድልም ትፈጥራለህ። ካቻ ቤት የሰጠ መንገድ ላይ ሰዎች ይቀይሩልሃል ምናምን። አማረርክ እኮ በጣም ስፖኪዮ ጠፋብኝ ብለህ ምን ነው በየቀኑ እየተሰረቀብን ምን አለኛ ምን ይላል ሀብታም እንደዚህ አይነት።
ፈቅረው even ሚስት አግብቶ ማንም ሚስትን ቢያገባ ምንም time ላይ ለፈለገ ነገር ቢጠራኝ እሄዳለሁ።
በሰላም ነው እናቴ። ሚስት አግብቶ ምንም ቢጠራኝ እሄዳለሁ ያልሽው እንኳን ችግር የለውም። ለቤት ሰራተኝነትም ሊጠራሽ ይችላል፣ ለመላክም ሊጠራሽ፣ ለ information ይጠራል። ለማንኛውም ነገር ቢጠራኝ እሄዳለሁ ያልሽው ግን ምን ምን ነው ሲጠራሽ የምትሄጂው? በአደባባይ እንዴ? ለማንኛውም እንትን ላቀብላችሁ ይባላል እንዴ እንደዚህ? ኧረ በስመ አብ ተው እንጂ የሚባልና የማይባል ነገር ለዩ እንጂ። አሁን አንቺ ቤተሰብ ይኖርሻል፣ ነገ ጠዋት ታገቢያለሽ፣ ምን ትያለሽ? አንቺን አግብቼ አሁን ሲፈልጉሽ ጎረቤቶች ድፍን ኮንዶሚኒየም ሲጠሩሽ የምትሄጂ ከሆነ ፍቅር አለብኝ እያልሽ እንዴት እንዴት ልንዛለቅ ነው እናቴ? ምን ትላለች ነው እንጂ በገብርኤል ግን የት ነው እየሄድን ያለ ነው ግን? ኧረ በስመ አብ።
ማንም ሰው እዚህ ምድር ላይ ቢሊዮነር የመሆን መብት አለው። ብዙ ሰዎች ግን አያውቁት መብት እንዳለው። ለእኔ ቢሊዮነር የሚለው እንኳን እኔም ቢሊዮነር አለው እንድነሳሱ ነው ያልኩት እንጂ ለራሴ እንዲህ ብዬ ወይም ሊኮራበት አይደለም። ቢሊዮነር ሁኑ፣ ካልሆናችሁ ተው፣ እኛ በቂ ነን።
ሀሳቡ ጥሩ ነው አባቴ። የመብት ጉዳይ ነው ብለህ ነው። አንዳንዶቻችን መብቱን አተነው እኮ አይደለም፣ ያው የሚመቻቸው ነገር ምናምን ያርግልህ። ግን እኔ ቢሊዮነር ብትሆን ደስ ይለኛል። ጥሩ ልብ አለ ትሆናለህ። ደግሞ ለወደፊት መሆን አይቀርም። ማለት ሰው በአፍ ነው በአፍ ይሄዳል ይባላል። መጥፎም ነገር ሲሆን አሁን በአፍ ነው ብዙ ቦታ ቢሊዮነር ከሌለኝ እያልክ ምናምን ታስተዋውቃለህ። እኔ ወድጃለሁ በግሌ እና የመብት ጉዳይ ግን አታርገው። በነገራችን ላይ መብት ከሆነ ግዴታም ሊሆን ነው የሆነ ሰዓት ላይ። ምንም ደስ አላለኝም። ለምን ግልጹን አንነጋገርም? ቢሊዮነር አትመስልም፣ ሲያዩ አትመስልም። ከኮፍያ አንጻር ራሱ አትመስልም። ሁኔታም ነገረ ስራም አትመስልም። ምንም አትመስልም። ምኞቱ ያለ ሰውም ቢሆን አትመስልም። እኔ ደስ ብሎኝ ተቀብዬ ነው። ምን ይላል አዛት አድርገን በእናትህ። አዎ ቀጣይ ምስላችን ታሪካዊ ምስል የወደድኩት ነው። ተወኩል ጠቅላላ ጥገናና መስመር ዝርጋታ ይላል። ኢትዮጵያ ውስጥ ኑሮ በጣም ከባድ መሆኑን የማውቀው በዚህ ምስሎች ነው። እኔ ባለፈው stationery ውስጥ ምርጥ የወላይታ ቅቤ ያለ ቢላየሁ stationery እርሳስና ብርጭቆ እንትን ህንፃ መሳሪያ ውስጥ ደግሞ ዘይት የማይረጋው ዘይት አለ የሚል አየሁኝ። እኔ የሞተርም መሰለኝ መጀመሪያ። አሁን ደግሞ የተለየ ሰው ዘርፉ ተምታታበት። አሁን ሰርተ ማግኘትና ይዘህ መግባት ነው ዋናው። የምንሰጣቸው አገልግሎት አስቡልኝ። የኤሌክትሪክ መስመር ዝርጋታ፣ የተበላሹ stove፣ oven፣ ምጣድ፣ ቦይለር፣ ቡናና የጁስ ማሽኖች ጥገና፣ ሳምቡሳ በሚፈልጉት አይነት ያሉበት በመምጣት እንሰራለን።
እኔን ግር ይበለኝ። እኔ እኮ ከዘርፉም እኮ ነው የሚለያየው እኮ። የንግድ ፍቃድ የምትሰጡ አካላት ራሱ የንግድ ፍቃድ ልብ ብሎ አይቶ የሚያውቅ ሰው አለ? ዘርፍ፣ የስራ ዘርፍ፣ የጎማና የጎማ accessory ዎች ንግድ፣ የቸርኬ ማስመጣት፣ የወረቀትና የብርጭቆ ወረቀት ማስመጪ፣ የፓስታና የዱቄት አከፋፋይ እንዲሁም የኮሚሽንና የድለላ ስራ። እንዴ ሰው ምንድን ነው? መናፍስት ነው? ምን ሰው ነው? ምንድን ነው የሚሰራው? ለሰው መንገድ ይከብዳል እኮ። ዱቄት ይሰራል፣ ፓስታ ይሰራል፣ እንግዲህ ይደልላል፣ ኮሚሽንም ያገኛል፣ ጎማና ብሎንም ጎሚስታም ይነፋል አሉ። እንግዲህ ብርጭቆ ወረቀትም እንጨት ቤት ይፈገፍግ። ምን ምን አሉኝ? ይሄ ተምታታብን፣ በቃ ተቀላቀለብን አሁን። ስለዚህ ይሄን የሚያሳይ ነው። እነዚህ ሰዎች ላይ ደርሶ አያድርስ። እስቲ ቀጣይ ምስላችን እንመለከታለን። እንደዚህ አይነት ዘርፍ እኔ ዘርፍ ሲቀላቀል እንደዚህ አይቼ አላውቅም። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። እንደ ማስተማሪያ እንዲሆናችሁ ነው። በጎዎቹን እንደማመሰግን ሁሉ የማይሆኑትን አይሆኑም የማለት ልምድም ስላለኝ እንደሚከተለው ወንድማችን እንጋብዛችኋለሁ። አሁን አንተ መንገድ አትሻገር ብለህ እኔን ትመክረኛለህ። ሌላ ምንም ቃል አልናገርም። ተማሪዎችን ትመክራለህ። አሁን አንተ አቁመህ ከትምህርት ቤት ሲወጡ በዚህ ጋር አትሻገሩ፣ በዜብራ ተሻገሩ። ዜብራው ከነጭ ሳር ብሔራዊ ፓርክ መጥቶ ለአንተ መሰጠት አለበት። አንድ ግልገል ዜብራው ይሰጥ፣ ቤት አሳድግ። ምን አይነት አሁን ሰው ነህ አንተ? እንደዚህ አይነት ሰው አሁን እንደዚህ አይነት ሰው ቢገጭ ግን ይዘገባል። የትራፊክ ፖሊስ አባል ነበሩ። በተከለከለ ቦታ ሲሻገሩ ትናንትና ዕለት አንድ የሞት አደጋ አይባልም። እንደዚህ ሲሆን እኛ ሲቪሎቹ ስንሞት ነው የሚዘገበው። አሁን ይሄ ምን አይነት አርአያ መሆን አለባችሁ? እዚህ ምስል ላይ ዝም ብላችሁ እናንተ ለትዝብታችሁ ምስሉን ውሰዱት። እኔ ብዙ የምናገረው ነገር የለም።
ሰላም ወንድሜ፣ ደህና ነህ? የሚያገባኝ አጣሁ። እስካሁን ድረስ ብታይ በቃ ላለው በቃ እሞክራለሁ። ምንም በቃ ምንም። በዛ ላይ ድንግል ነኝ። በዛ ላይ ደግሞ ልጅ መውለድ አለብኝ፣ ባል ማግባት አለብኝ። ከቤት ውጭ ይሉኛል። በቃ እኔ ምን ላድርግሽ?
ከኔ ጋር ምን ያገናኘዋል?
እንዴ እኔማ በቃ በጣም ደስ ስላልከኝ በቃ በእናትህ በቃ አግባኝ፣ ድንግልናዬን በቃ ላንተ ነው የምሰጠው።
ኧረ ላሽ
እንደው በእናትህ እንደው በእግዚአብሔር።
ምንድን ነው በእግዚአብሔር?
በእናትህ በቃ እኔ በጣም በቃ ቤተሰቦች ስላጨናነቁኝ ነው።
የሌላ
አላሳዝንም? ይኸው አሁን እኔ ሰው በ30 አመቱ አሁን እስኪ በእናትህ እሺ በለኝ በቃ እሺ በለኝና በቃ እሺ በለኝ በቃ አንዴ ብቻ እኮ ነው በቃ ጠቅ በቃ 5 ደቂቃ እኮ።
እና ምን እኔ ራሴ የምላት
እንደኔ ምን አለ ወስዶ እሺ ብሎ ወስዶ እንደው አንድ ነገር ባረገሽ እንደው አሁን ላንቺም እንዲህ ተደረገች ተብሎ ሚዲያ ላይ ይጮሃል። ይሄ አሁን prank መሆኑ ነው። ፍራንክ ለማግኘት ሰዎችን በጨዋነታቸውና በሞራል አቋማቸው መፈታተን prank አይደለም ሲጀመር ጋጠ ወጥነት ነው። እንዴት አይነት ስልጣኔ እንደሰለጠናችሁ እኮ እኔ ባውቀው ራሱ ደስ ይለኝ። ካልጠፋ ሀሳብ፣ ካልጠፋ የመዝናኛ ሀሳብ፣ ካልጠፋ ጥያቄ፣ ካልጠፋ surprise ምን ማለት ነው? እንደዚህ አይነት ጋጠ ወጥ ሴት መንገድ ላይ አጋጥማ እንዲያርግልኝ ብትል እወለውልሽ ነበር በጥፊ። ምን አለ እኔን አጋጥመሽኝ ቢሆን ኖሮ። አሁን በአንቺ ቤት ሰልጥነሻል፣ ከቤት ወጥተሽ ስራ ነው የወጣሁት ምናምን ብለሽ ከቤተሰብ ወጥተሻል። አሁን ይሄን ሲያዩ ምን ይሉሻል? አንቺን አሁን በቃ ጋጠ ወጥነት officially ገንዘብ ማግኛ ቢዝነስ ሆነ ማለት ነው እዚህ ከተማ ውስጥ አይደል? ምን ትላለች እንደው በገብርኤል እንደው።
ከራሱ አንደበት cloned እንደተደረገ ስሙት።
How do you do it? I look on Twitter, there you are. Facebook, there you are. Television, there you are. How do you do it?
I have a clone.
I have a cloned ይላል ማለት ነው በግልጽ። ከዚህ በላይ ማስረጃ የለም። I have a cloned ሲል እንዴት ሌላ ኬቨን ሃርት አለ የሚል ጥያቄ በውስጣችሁ ሊፈጥር ይችላል። Exactly አለ። እስቲ ቀጣይ የሚለውን ደግሞ ስሙት።
Okay, it's about a good three of me.
Three of me ይላል። ጭራሽ ሶስት ጊዜ ነው cloned የሆነው ማለት ነው ይሄ ሰው። Imagine እየነገረን ነው። I have a cloned አለ፣ three of me አለ። የሚገርም ነው። ቀጥሎ የሚለውን ደግሞ ስሙት።
We broke it. They didn't want to release it yet. This is major news that I'm giving you.
All right.
This is major news I'm giving you እያለ እኮ ነው። በጣም ወሳኝ የሆነ ዜና ነው እየነገርኩ ያለሁት። ከዚህ በፊት ለማንም exposed አድርጌው የማላቀውን ነገር በዚህ በ cloned አጀንዳ ዙሪያ ማለት ነው። አይገርምም? People wake up። እዚህ ጋር accident የደረሰበት ኬቨን ሃርት የዛ ጊዜ ሞቷል ነው ጉዳዩ። ገባችሁ? አሁን ያለው ኬቨን ሃርት cloned የተደረገ ነው።
ከባድ ነው። ትምህርት ቤትም ጨምሯል ዋጋው። አሁን የቤት ኪራይ ራሱ አታስወጡ ስለተባለ ነው እንጂ አሁን የቤት ኪራይ የመጨረሻ ዋጋ በቃ አዲስ አበባ ውስጥ መኖር ከባድ ነው። አሁን መስከረም ነው፣ በዛ ላይ የቤት ትምህርት ቤቱም ጨምሯል። ዘይት ምናምን ኑሮ በጣም እኮ ቅጣጣ እኮ እዚህ ከተማ ውስጥ ስራ የለ በዛ ላይ የሆነ በጣም በቃ የሌለ ውይ እኔ እንጃ፣ እግዚአብሔር እርዳን ብቻ እንጂ ይህ የዘንድሮ ዓመት ከባድ ዓመት ነው ያሳለፍነው። ቀጣዩን ዓመት እግዚአብሔር የተሻለ ዓመት ያድርግልን እንጂ አሁን በጣም ከባድ ነው። በዛ ላይ ሰውም ጉቦ ምናምኑ በየቦታው ሌብነቱ ያለው መከራ፣ ኧረ በስመ አብ፣ በቃ አዲስ አበባ ውስጥ survive ማድረግ እኮ በጣም ከባድ እየሆነ መጣና ምን እንደሚሻለን አላውቅም። መድኃኒዓለም ይጨመርበት ብቻ እንጂ በጣም ከባድ እንትን ነው። I'm a cloned በል አንተ ደነዝ። ምን ይላል በመድኃኒዓለም።